አስደናቂ ፈውስ።
ኢንፌክሽን ማለት እምብርት በጣም ያማል። 6 ወር ሙሉ በጣም እታመም ነበር።
የእምብርት ህመም የሆድ ስቃይ ነው።
ቀበቶ አድርጌ መሄድ አልችልም። ልብስ እንደዚህ ማድረግ አልችልም።
የስቃይ ወራት።
እዚህ አንድ እምብርት ያመኛል። እንደዚህ ሰዓት ነው የምበላ እጄ ራሱ
ለመግለጽ የሚያዳግት።
ሰው ሁሉ ጉረኛ ነህ እስከሚል ማለት ልብስ እንደዚህ ፈትቼ ነበር የሚሄደው። በጣም ነበር የምታመመው። በማሽን ታይቻለሁ እና ቁስል አለ በዛ ላይ በጣም ይሄ ነገር ያደገ ከሄደ በጣም ከባድ ነው፣ ወደ ኩላሊት ይተላለፋል አሉ።
ህመም ብሶ ስቃይ ከፋ።
በበሽታ አሰቃየው። ይሰራል ግን ምንም አይሳካ።
ዜሮ አድርገዋል።
አንዴ ወደ ሚስቱ በሽታ የላኩ አሰቃየ ነው። ቻላ ይሄን አይቼ የኔ ነገር የእግዚአብሔር ሰው እሱ ጋር ነው የምፈታው ብዬ 100% እንደምፈውስ አምኜ ነው የመጣው። በቃ
እውነተኛ ቅባት ለብዙዎች ተስፋ።
ሞት አዝዤ ነበረ እጅ አለ ዛሬ።
ፍሬ ያለው የተገለጠ የእግዚአብሔር ሰው ነቢይ ደረሰ ለቀው።
ኢንፌክሽን ደህና ነኝ። አንጀት ራሱ ሆነ ምንም አመኝ።
የሚያሳርፍ ቅባት።
ይሄ በሽታ የለም ከዚህ በኋላ፣ ኢየሱስ ፈቷል።
እዚህ መጣው ነፃ ሆንኩት። እግዚአብሔር የተመሰገነ።
ለጌታ ከፍ ያለ ጭብጨባ።
ሃሌሉያ።
እኔ የመጣው ከሞጆ ነው። እግዚአብሔር ብዙ ነገር አድርጎልኛል። እንዱም ተነስታችሁ ጌታን አመስግኑ። ስሜ ተከስተ ይባላለሁ። የመጣው ከሞጆ ነው። ከሞጆ ነው የመጣው። ኢንፌክሽን ማለት እምብርት በጣም ያማል። በጣም 6 ወር ሙሉ በጣም እታመም ነበር። ቀበቶ አድርጌ መሄድ አልችልም። ልብስ እንደዚህ ማድረግ አልችልም። ደግሞ በጣም እጨነቅ ነበረ። ሰው ሁሉ ጉረኛ ነህ እስከሚል ማለት ልብስ እንደዚህ ፈትቼ ነበር የሚሄደው። በጣም ነበር የምታመመው። መጣው እዚህ መጣው። የእግዚአብሔር ሰው አጋንንት ከላይ ላይ ጮ በወጣ ሰዓት ጀምሮ ኢንፌክሽን ደህና ነኝ። አንጀት ራሱ ሆነ ምንም አመኝ አንጀት በጣም ኢንፌክሽን
ለጌታ ከፍ ያለ እልልታ ጭብጨባ አምጡ። Wow!
እና እግዚአብሔር ይህንን አደረገልኝ። እውነት የእግዚአብሔር ሰው እንዱ ሁላችሁ ተነስታችሁ ባርኩ። እግዚአብሔር ይባርኩ።
ክብር ለኢየሱስ ጨምረን እንሰጣለን። ክብር ለኢየሱስ ጨምረን እንሰጣለን። ወንድማችን ተከስተ ባለፈው ሳምንት እዚህ እንዳየነው ጉባኤ መሃል ነበር። የእግዚአብሔር ሰው ይጸልያል። ሲጸልይ አጋንንቱ ጮኸ። ወንድማችን ተከስተን ወደዚህ ስፍራ አመጡት። ሁልጊዜ የእግዚአብሔር ሰው ሲያስተምር የምንሰማው እዚህ አጋንንት ሲወጣ፣ እዚህ ሰዎች ከጨለማ አሰራር ከመናፍስት አሰራር ነፃ ሲወጡ ዝም ብሎ አጋንንት ብቻ የመውጣትና ሰውየውን ነፃ የማድረግ ብቻ ከአጋንንት እስራት አይደለም።
አረፍ በሉ።
ሁልጊዜ የእግዚአብሔር ሰው መንፈሳዊ አባታችን ሲያስተምር ስትሰሙ ይህ ወንድማችን ወደዚህ ስፍራ መጣ። የእግዚአብሔር ሰው በጉባኤ መካከል እየጸለየ አጋንንቱ ራሱን ገለጠ። ወደዚህ መጣ። የእግዚአብሔር ሰው አጋንንቱን ከሱ አስወጣው። ወንድማችን ግን በከፍተኛ የእምብርት ኢንፌክሽን እና በአንጀት ኢንፌክሽን ለረጅም ጊዜ ሲሰቃይ የነበረ፣ በጣም ተራው ነገር ተራ ነገር ቀበቶ ማሰር አሁን normal ነው። ቀበቶ ማሰር እስከማይችል ድረስ የሚፈልገውን መብላት የማይችል፣ እንደፈለገ መንቀሳቀስ የማይችልበት ከፍተኛ ደረጃ የደረሰበት ሁኔታ ነበረ። ያልሄደበት ሐኪም ቤት የለም፣ ያልሄደባቸው ቸርቾችም የሉም። ብዙ ቸርቾች ሄዶ አጸልየዋል። ያልሞከረው ነገር የለም። ወደዚህ ስፍራ መጣ። የእግዚአብሔር ሰው the moment አጋንንቱን ከሱ ሲያባርር ከአንጀት ኢንፌክሽንም ፍጹም ነፃ፣ ከእምብርት ኢንፌክሽንም ፍጹም ነፃ። አሁን የፈለገውን ይበላል። ይሄው እንደምታዩት እግዚአብሔርን አመስግኑልኝ።
የሚገርም ነው። የሚገርም። ለስንት ጊዜ ያህል ነበር እንደዚህ የምትቸገሩ ወንድሜ?
ቢያንስ አንድ አመት ይሆናል። ስድስት አንድ አመት ይሆናል። አዎ።
ይሄ ኢንፌክሽኑ ግን ከእምብርት የሚወጣ ፈሳሽ ነገር ወር ደግሞ ቁስለት ምናምን ወይ ምንድን ነው እስቲ?
ማለት በማሽን ታይቻለሁ እና ቁስል አለ በዛ ላይ በጣም ይሄ ነገር ያደገ ከሄደ በጣም ከባድ ነው፣ ወደ ኩላሊት ይተላለፋል አሉ። ከዛ ብዙ ቸርቾች ሄጃለሁ። የእግዚአብሔር ሰዎች ይጸልዩልኛል፣ ቃል ያወጣል። ምንም በቃ
ከውጭ ነው ከውስጥ ነው የሚታየው?
ከውስጥ ነው የሚታየው።
ከውስጥ ነው የሚታየው።
ከውስጥ ነው እና በጣም ይወገኛል። በቃ ቁስል ምን የለውም ግን ይወገኛል። በቃ መቀመጥ አልችልም፣ ቀበቶ ማድረግ አልችልም። እንደዚህ ፈትቼ ነው የሚሄደው። መንቀሳቀስም እንደ ልብ አልችልም። መጣው እዚህ church ከሞጆ ነው ቻላ ይሄን አይቼ ቀጥታ ከርኩት የኔ ነገር የእግዚአብሔር ሰው እሱ ጋር ነው የምፈታው ብዬ አምኜ ነው መጣው። በቃ ሙሉ 100% እንደምፈውስ አምኜ ነው ወጣው።
እና እግዚአብሔር ይህንን አደረገልኝ። በእርግጥ ሞጆ እኔ ያልጸለየ አገልጋይ የለም፣ ብዙ ጸልየዋል፣ ግን ምንም እንትን የለውም። በቃ አልተሻለልኝም። እዚህ መጣው ነፃ ሆንኩት። እግዚአብሔር የተመሰገነ ይሁን።
ለጌታ ከፍ ያለ እልልታና ጭብጨባ።
ሃሌሉያ።
የእግዚአብሔር ልጅ ኢየሱስ ክርስቶስ ዛሬም ይፈውሳል፣ ዛሬም ያድናል። ተነስታችሁ ሁላችሁም ቆማችሁ በእልልታና በጭብጨባ የእግዚአብሔርን ልጅ ኢየሱስ ክርስቶስን ከፍ አድርጉት፣ አመስግኑት። ይህንን ጌታ አመስግኑት። የጌታችን የመድኃኒታችን ኢየሱስ ክርስቶስ ስም የተባረከ ይሁን። እልልታችሁን ጨምራችሁ ለእግዚአብሔር አቅርቡ እስቲ። ሃሌሉያ አሜን። እጆቻችሁን ዘርጉና በኢየሱስ ስም በሉ። ከዚህ በኋላ በሉ፣ በአንተም ላይ በሉ፣ በዘርህም ላይ በሉ፣ ይሄ መርገም በሉ ለዘላለም እንዳይሰራ በሉ ተሰበረ። አሜን። ኢየሱስ ክርስቶስ ይባረክ። እግዚአብሔር ይባርክ። እያጨበጨባችሁ ሸኙት። ተባረክ ወንድሜ። Look፣ ይሄ እጁ ላይ የተደገመው እጁ ላይ የተሰራ ስራ look። Okay፣ ምን ለማድረግ ነው?
በበሽታ አሰቃየው፣
አሰቃየው። ስቃይ ነው ያሰቃየው። ሌላስ?
ላይ በሽታ አስቀመጥኩበት።
እ ስራ ይሳካለት ስራ የለም።
ስራው ማይሳካለት እንደሱ ምሰራ የለም፣ እንደሱ ምሰራ የለም።
እ
ይሰራል ግን ምንም አይሳካ አይሳካለትም።
ዜሮ አድርገዋል። ባዶ አድርገዋል። ዜሮ።
አንዴ ወደ ሚስቱ በሽታ የላኩ አሰቃየለሁ።
አሃ አሰቃየው።
አሁን ደግሞ ሰሞኑ 3 ቀን ሞት አዝዤ ነበረ።
3 ቀን okay፣ ሞት አዘህለት ነበር። በዚህ 3 ቀን ውስጥ
3 ቀን ውስጥ እጅ አለ ዛሬ ጌታ ሆይ ምነው ብታስመልጠኝ ያልኩት ነው።
አለ እንደዛ ብሎ ጸለየብህ።
በቃ ተራስ
Okay፣ አንተ ታዲያ
ወይኔ ወይኔ
በኢየሱስ ስም ድግምቱን አፈረስኩ፣ ፈታው። ማነው ስምህ?
ተከስተ ከሞጆ።
ከየት ሀገር መጣ? ከሞጆ። እንዴት ነው ስራ?
ስራ በቃ ማለት እንትን ደላላ ኮሚሽን ስራ ነው የምሰራው።
ምን ነው የምትሰራው? እና ግን እንዴት ነው ስራ? እጅ ላይ ገንዘብ ይመጣል?
ምንም በቃ ስራ ሰራለሁ፣ ምንም አይገኝም።
ዜሮ ባዶ።
አዎ በጣም ሰራለሁ፣ ግን ምንም በቃ አሁን ጭራሽ እዚህ አንድ እምብርት ያመኛል፣ አንድ
ምን ጋር ነው የሚያምህ? እና እዚህ ጋር እዚህ እምብርትን የሚያምህ ወደ እኔ ዙር፣ ወደ እኔ ዙር፣ ወደ እኔ ዙር። እምብርትን የሚያምህ ስማኝ፣ እምብርትን የሚያምህ እጅ ላይ የተደገመ ድግምት፣ እስቲ እጅን አንሳ። ይሄ ነፃ ወጥቷል።
እሳት እንደ እሳት ነው የምበላ እጅ ራሱ ያቃጥላል።
እጅ ላይ በተለይ ይሄኛውን
አዎ አዎ፣ በተለይ ነዝሯል ነዝሯል እጅ
ይሄኝ እኔ ሀቡ አባስ በቃ አላባባራባዲያማሰቦ ወሰድኩት እኔ አሁን ይኸው ትቆጥረዋለህ አልኩ። ብሩን ትቆጥረዋለህ።
አሜን አሜን።
አሜን በል።
አንድ
እንኳን ደስ አለ።
አሜን
ይሄ በሽታ የለም ከዚህ በኋላ አሜን በላ።
አሜን፣ ኢየሱስ ጌታ አሜን አሜን።
ተኬ እንኳን ደስ አለ። ደስ እያለ ሄድ። ኢየሱስ ፈቶሃል።
ጌታ ከጎኔ ነበር፣ ከጎኔ ነበር፣
የኔ ጌታ
አቤት የኔ ጌታ
የኔ ጌታ አመሰግናለሁ። ከምስጋና በቀር።
አመስግኑለት አብራችሁ።
የኔ ጌታ ከጎኔ ነበር፣ ከጎኔ ነበር።
ተባረክ ተኬ ናና መስክር።
ስለተከታተላችሁን እናመሰግናለን። የ Anointing ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሳት frequency ይጠቀሙ። Frequency 1 1 6 0 5፣ symbol rates 45,000፣ polarization horizontal። እንዲሁም ሁል ጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ Prophet ደረሰ ላቀው ህዝባር Anointing TV channel የሚለውን subscribe ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ የ Anointing TV ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግሥት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰ ላቀው ላይ ከሚሠራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰ ላቀው በተቀበለው ምሪት ከካሜራና ከፕሮግራም ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል screen ኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም አጥቢያ ቤተ ክርስቲያን አድራሻና ቦታ፦ ቁጥር 1 ቢሾፍቱ Wonders Branch፣ አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኙናል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ Miracle Branch፣ አድራሻ አዲስ አበባ ሳሪስ አቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ Liberty Branch፣ አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደ ሎኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። Anointing TV።